ሴቶች እጅጉኑ ድንቅ እንደሆኑ አስባችሁ ታውቃላችሁ? ፈተናዎችን መቋቋም፣ ቤተሰብን መምራት፣ በዛሬ ውስጥ ነገን ማቅናት፣ ለለውጥ መትጋት፣ ፍቅርን መኖር፣ ትውልድን ማስቀጠል። በሴትነት ሂደት ውስጥ ደግሞ በርካታ አካላዊ ለውጦችን እናስተናግዳለን። ያልተጠበቀ ህመም፣ እንግዳ የሆነ ክስተት፣ የስሜት መለዋወጥም ሊያጋጥመን ይችላል። በየትኛውም የዕድሜ ክልል ላይ ብትሆኚ ጤናሽን በተመለከተ ለሚኖርሽ ጥያቄ ዛሬውኑ አቅራቢያሽ ወዳለው የማሪስቶፕስ ማዕከል ጎራ በይ፣ አሊያም ወደ ጥሪ ማዕከላችን 8044 ላይ በነፃ ደውይ። በየትኛውም እድሜሽ ላይ ማሪስቶፕስ ኢንተርናሽናል ኢትዮጵያ።
የእርግዝና ወቅት ስኳር ምንድን ነው? የስኳር ህመም ከቋሚ ህመሞች መካከል አንዱና ዋነኛው ሲሆን የኢንሱሊን ሆርሞን እጥረት ወይም በትክክል አለመስራት ምክንያት የሚከሰት ነው። የአይን፣ የኩላሊት፣ የልብና የነርቭ ችግሮችን የሚያስከትል ህመም ነው። ስኳር አራት ዋና ዋና አይነቶች ያሉት ሲሆን የእርግዝና ወቅት ስኳር አራተኛው አይነት ስኳር በመባል ይታወቃል። የእርግዝና ወቅት ስኳር በእርግዝና ሰዓት የሚከሰት የስኳር አይነት ሲሆን ለመጀመሪያ ጊዜ በእርግዝና ወቅት ምርመራ የሚገኝ ነው። በአብዛኛው ከ28 ሳምንት እስከ ወሊድ ብሎም 6 ሳምንት ድህረ ወሊድ ድረስ ይቆያል። በእርግዝና ሰዓት ከሚገኙት የስኳር አይነቶች 90% የሚሆነው የስኳር አይነት ሲሆን ከእርግዝና በኋላ የሚጠፋ አይነት ነው። በአብዛኛው የሚታዩ ምልክቶች ባይኖሩትም ከፍተኛ ተጋላጭነት ካለ በምርመራ ሊታወቅ ይችላል። ምልክቶቹ ምንድን ናቸው? የውሃ ጥም፣ የሽንት መብዛት፣ የምግብ ፍላጎት በከፍተኛ ሁኔታ መጨመር፣ የልጅ መፋፋት፣ የእንሽርት ውሃ መብዛት፣ የጽንስ የአፈጣጠር ችግር ናቸው። አጋላጭ ሁነቶች ደግሞ የቤተሰብ የስኳር ህመም፣ ያለቅጥ ውፍረት፣ የበፊት እርግዝና ስኳር፣ የደም ግፊት፣ የኮሌስትሮል መብዛት፣ በእርግዝና ወቅት ያለ አግባብ ክብደት መጨመርና ወዘተ። እንዴት ይታወቃል? ሐኪሞችሽ አጋላጭ ሁነቶችሽን ካዩ በኋላ ከ24 እስከ 28 ሳምንት የስኳር ምርመራ ያደርጉልሻል። ይህም ጣፋጭ ስኳር 40% ግሉኮስ በአፍሽ ከወሰድሽ በኋላ በየአንድ ሰዓት ልዩነት የደም ስኳር መጠንሽን በመለካት የእርግዝና ስኳር እንዳለና እንደሌለ ይነግሩሻል። በሌላ የምርመራ ዘዴ HgbA1c በመመርመርም ማወቅ ይቻላል። ባደጉ አህጉራት ማንኛውም ነፍሰ ጡር እናት ለስኳር ምርመራና ልየታ የምታደርግ ሲሆን በታዳጊ ሀገራት የተወሰኑ ነፍሰ ጡሮች አጋላጭ ባህሪያቸው ታይቶ የሚመረመር ይሆናል። ምክንያቱ ምንድን ነው? የእርግዝና ወቅት ስኳር ለምን እንደሚከሰት በትክክል ምክንያቱ ባይታወቅም ብዙ ሳይንሳዊ መላምቶች ግን አሉ። የሆርሞን አለመመጣጠን በእርግዝና ወቅት የእንግዴ ልጅ እጅግ በጣም ብዙ ሆርሞኖችን የሚያመነጭ ሲሆን ከእነዚህም PLG አንዱ ነው። ይህም ሆርሞን ኢንሱሊን በህዋሳት ውስጥ እንዳይሰራ በማደናቀፍ የደም ውስጥ ስኳር እንዲጨምር ያደርጋል። ስቴሮይድ ሆርሞንና የእድገት ሆርሞን እንደዚሁ በተመሳሳይ የኢንሱሊን ስራን በማስተጓጎል እንደ ምክንያት ይነሳሉ። አካባቢያዊ ተጽዕኖ በእርግዝና ወቅት የክብደት መጨመር ህዋሳቶች ለኢንሱሊን ሆርሞን እንዳይታዘዙ ሊያደርግ ይችላል የሚል ሌላ መላምትም አለ። ለመጀመሪያ ጊዜ በእርግዝና ወቅት የታወቀ ስኳር የቆየ መሆን አለመሆኑ እንዴት ይታወቃል? ከ20 ሳምንት በፊት የተከሰተ ስኳር HgbA1c ከ7% በላይ ከሆነ፣ የረጅም ጊዜ የስኳር ህመም ውስብስብ ችግሮች ካሉ ለምሳሌ የአይን ችግሮች፣ የኩላሊት ህመም የመሳሰሉት፣ የልጅ አፈጣጠር ችግር ካለ የቆየ ስኳር አመላካቾች ስለሆኑ በድህረ ወሊድ ጊዜ በድጋሚ ክትትል ያሻል። ውስብስብ ችግሮቹ የእርግዝና ወቅት ስኳር በእናትና በጽንስ ላይ ከፍተኛ ጫና ያሳድራል። እናት ላይ ጽንሱ በመፋፋቱ ምክንያት ለኦፕራሲዮንና ለመሳሪያ ወሊድ መጋለጥ፣ የምጥ መርዘም፣ ለልብ ችግር ተጋላጭነት መጨመር፣ በወሊድ ወቅት ደም መፍሰስ፣ የእንግዴ ልጅ መቅደም ናቸው። ጽንሱ ላይ የጽንስ መፋፋት፣ ያለ ጊዜ መወለድና የአተነፋፈስ ችግር፣ የስኳር ማነስ፣ የጽንስ መታፈን፣ ሆድ ውስጥ መጥፋት፣ ተደጋጋሚ ውርጃ፣ የጨቅላ ቢጫነት፣ የጨቅላ ሙቀት መውረድ ናቸው። ሕክምናውስ? የአኗኗር ዘዴ መቀየር ማለትም በእርግዝና ወቅት የሚፈቀዱ መጠነኛ እንቅስቃሴዎችን ማድረግ፣ ጣፋጭ ምግቦችን በመተው አሊያም በመቀነስ የደም ስኳርን መቆጣጠር ይቻላል። መድኃኒት የአኗኗር ዘዴ በመቀየር ካልተስተካከለ ወይም በሐኪምሽ ከታመነበት መርፌ ወይም ኪኒን በመጠቀም የደም ስኳርሽን ማስተካከል ይቻላል። በስኳር ህመም ውስብስብ ጉዳቶች እንዳይከሰቱ ቁርስ ከመብላትሽ በፊትና በማንኛውም ጊዜ ምግብ ከበላሽ ከ2 ሰዓት በኋላ የስኳር መጠንሽን መለካት አትርሺ። መለካት ብቻ በቂ ስላልሆነ የለካሽውን በመመዝገብ በክትትልሽ ወቅት ለሐኪሞችሽ በማሳየት የመድኃኒትሽን መጠን ለማስተካከል ይረዳል። ከፍተኛ የስኳር መጠን ካለሽ ደግሞ ሆስፒታል ተኝተሽ ተኝተሽ ጥብቅ የጽንስ ክትትልና የስኳር ልኬት ሊደረግልሽ ይችላል። እንዴት መከላከል ይቻላል? አጋላጭ ሁነቶችን በመቀየር ማለትም ከእርግዝና በፊት ክብደት ማስተካከል፣ ጤነኛ የአኗኗር ዘዴን መከተል፣ ስፖርታዊ እንቅስቃሴ መስራት፣ ጭንቀት ማስወገድ፣ አደገኛ አመጋገብን በማስቀረት ማለትም ጣፋጭ፣ አልኮል፣ ጮማና ጨው በመተው፣ በቂ ውሃ በመጠጣትና በቂ እረፍት በማድረግ ስኳርና ሌሎች ቋሚ ህመሞችን መከላከል ይቻላል። በወቅቱ የእርግዝና ክትትል በማድረግ የስኳር ምርመራ በማድረግ በወቅቱ መታከም። የወደፊት እጣ ፈንታውስ? የእርግዝና ወቅት ስኳር በአብዛኛው ከወሊድ በኋላ የሚጠፋ ሲሆን የተወሰነው ግን ወደ ሁለተኛው የስኳር አይነት ሆኖ ሊቀጥል ይችላል። የወደፊት የስኳር ህመም፣ የደም ግፊትና የልብ ህመሞች ተጋላጭነትን ይጨምራል። የወደፊት የእርግዝና ወቅት ስኳርና አለቅጥ ውፍረትን ያጋልጣል። ስለዚህ ድህረ ወሊድ ከ6 ሳምንት በኋላ የስኳር መጠን በመለካትና በየጊዜው በመመርመር ቋሚ የስኳር ህመም እንደሌለሽ ማረጋገጥ ያስፈልጋል። መልካም ሳምንት።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።